ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 19 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ጥር 19 ቀን 786 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በዛሬ ዝግጅታችን በቅድሚያ ጥራዝ ነጠቁ ኮሎኔልና ጀሌዎቹ በአሜሪካ ተሾፍረው ውይይት እርቅ ሊሉ ይጥራሉ እንጂ ወያኔ ህልውናውን ለመቀጠል እርቅና ሰላም አያሻውም። ካፈርኩ አይመልሰኝ በላይ የዘሬን ብተው ይዘርዝረኝ ነውና ህዝብ በእርቅና ስምምነት ሊኖር በሚችልበት ሁኔታ ወያኔ መሰል እንሽላሊትም ሊታይ አይችልም። በመጨረሻም የኢህአፓ ልሳን ዴሞክራሲያ የሰኔ ወር 2006 ዓመተ ምህረት እትም ጽንፈኝነትን ተከላክለን አንድነታችንን እንገንባ በሚል ርዕስ የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በአፋር ከረቡዕ ጀምሮ በተደረገው ከባድ ጦርነት የበረሃሌ አካባቢ ሙሉ በሙሉ ከአሸባሪው የወያኔ ቡድን ቁጥጥር ነጻ ያወጣ መሆኑ ታውቋል። በተለያዩ የአፋር አካባቢዎች ሽንፈት የገጠመው አሸባሪው የወያኔ ቡድን ሐሙስ ጥር 19 ቀን በኮነባና ዳሉል አካባቢዎች አዲስ ውጊያ መክፈቱም ተሰምቷል። የወያኔው የሽብር ቡድን በአፋር ላይ በከፈተው አዲስ ጥቃት ምክንያት ጦርነት ከሚካሄድባቸው አካባቢዎች 224 ሺህ የሚሆኑ ነዋሪዎች ከቤት ንብረታቸው የተፈናቀሉ ሲሆን ተጠልለው በሚገኙበት አካባቢዎች የሰብአዊ እርዳታ እንዳልደረሳቸውና በአስቸጋሪ ሁኔታ ላይ መሆናቸውም ተነግሯል። የአሸባሪው የወያኔ ቡድን አገዛዝ ዘመን ዜጎችን ሲጨፈጭፍና ሲያሰቃይ የነበረውና በአረመኔው ጌታቸው አሰፋ ሲመራ የቆየው የደህንነቱ ቢሮ ሹመኞች በ30,000 ብር ዋስትና ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት መወሰኑ ታውቋል። በዋስ እንዲፈቱ ከተፈቀደላቸው 22 ሰዎች መካከል የብሔራዊ መረጃ ምክትል ዳይሬክተር የነበረው ያሬድ ዘሪሁንና የጸረ ሽብር ወንጀሎች መምሪያ ኃላፊ የነበረው ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ የአቃቢ ሕጉን የዋስትና መቃወሚያ ውድቅ በማድረግ ከእስር እንዲፈቱ መፍቀዱ ዘረኛው የኮሎኔሉ አገዛዝ ለወያኔዎች ያለውን ታዛዥነት ያሳያልም ተብሏል። አገዛዙ የአስቸኳይ ጊዜ አዋጁን የሚያነሳ ከሆነ አዋጁ እንደ ምክንያት በማቅረብ አስሯቸው የነበሩ በርካታ ዜጎችን በአስቸኳይ መፍታት አለበት ተባለም። በርካታ ህዝባዊ ድርጅቶችና ግለሰቦች አስተያየት እንደ ምክንያት በማድረግ በአገዛዙ በርካታ ዜጎችን ከስራ ቦታቸው፣ ከመኖሪያ ቦታቸውና ከመንገድ ላይ በማናለብኝነት አፍኖ በመውሰድ በእስር ቤት እያንገላታቸው በመሆኑ በአስቸኳይ መፍታት አለበት ብለዋል። አገዛዙ ጥፋተኛ ናቸው የሚላቸው ካሉም በ48 ሰዓታት ውስጥ በይስሙላ ሕጉ መሰረት እንኳን ፍርድ ቤት ያለበት መታየት ያለበት ሲሆን እነዚህ ዜጎች በተባለው ሰዓት ውስጥ ፍርድ ቤት ካልቀረቡ ራሱ ካወጣው ሕግ ውጪ መሆኑ ግልጽ ሊሆን ይገባል ተብሏል። ኢትዮጵያ ምርቶችን ከውጭ ለማስገባት የሚያስችላት የውጭ ምንዛሬ ክምችት ቢበዛ ለ2 ወር ብቻ የሚበቃ እንደሆን ጉዳዩን በቅርበት የሚከታተሉ ምሁራን ተናግረዋል። የውጭ ምንዛሬ ውጥረት ሊከሰት የቻለው በጦርነቱ ሳቢያ በተፈጠሩ ችግሮችና በተለይም የምዕራባውያን ሀገሮች ባደረጉት ተጽዕኖ ምክንያት መሆኑም ታውቋል። ከጦርነቱ ጋር ተያይዞ የውጭ ቀጥተኛ ኢንቨስትመንት መቀነስና እንዲሁም እርዳታ የሚሰጡ አገሮች ድጋፋቸውን ማቋረጣቸው የውጭ ምንዛሬውን ክምችት እጅግ የቀነሰው መሆኑን ምሁራኑ ገልጸዋል። ሌላው ዋናው ምክንያት ደግሞ ቀደም ሲል ወያኔና አሁን ደግሞ ባለተራዎቹ ኦነግ ኦህዴዶች የአገሪቱን ሀብት እየዘረፉ ወደ ውጭ አገሮች በገፍ በማሸሻቸውም እንደሆነም የኢኮኖሚ ባለሙያዎች ያስረዳሉ። በአሁኑ ወቅት የኢትዮጵያ ብር ከህጋዊ ምንዛሬ ከ25 ብር በላይ በጥቁር ገበያ መመንዘሩ የዘራፊዎቹን ልቅነት ይመሰክራልም ተብሏል። ረቡዕ ጥር 18 ቀን በሙሉ አምባሳደርነትና በአምባሳደርነት ሹመት ከተሰጣቸው መካከል በተለይ የሁለቱ ጀነራሎችና የኢንጂነር ስለሺ በቀለ ሹመት አነጋጋሪ መሆኑ ታወቀም። ባጫ ደበሌና መሐመድ ሐሰን ምንም አይነት የዲፕሎማሲ ስራ እንዲሁም እውቀትም ሆነ ተመክሮ የሌላቸው መሆኑ እየታወቀ ማዕረግ በተሰጣቸው በጥቂት ቀናት ውስጥ ከወታደራዊ ስራቸው መነሳታቸው ከፍ ያለ ጥርጣሬን መፍጠሩ ታውቋል። የኮሎኔሉ ዋና አገልጋይ ሆኖ የቆየው ባጫ ደበሌም ባለፉት ጥቂት ቀናት በሹሙ ላይ ምን ስጋት እንደፈጠረ ባይታወቅም መሐመድ ሐሰን በቅርቡ በተሾመበት የቤንሻንጉል ጉሙዝ አካባቢ አንጻራዊ መረጋጋት ማምጣቱ በሕዝብ ዘንድ ጸጥታ መንገሱን የማይወደውን አገዛዝ አሳስቦት ሊሆን ይችላል የሚል ግምት በብዙዎች ዘንድ ተወስዷል። በአባይ ግድብ ድርድር ላይ በተለይ የቀድሞ የአሜሪካ ፕሬዝዳንት ትራምፕ ሲያካሂድ የነበረውን የእጅ ጥምዘዛና ሴራ በመቃወም ከፍተኛ ትግል ያደረገው ኢንጂነር ስለሺ በቀለ ደግሞ ቀደም ብሎ በአገዛዙ ከስልጣኑ ገለል የተደረገ መሆኑ የሚታወቅ ሲሆን አሁን ጭራሽ ለማስወገድ የተፈለገበት ምክንያት በአባይ ግድብ ላይ የግብፅንና የአሜሪካን ፍላጎት ለማሳካት ሳይሆን አይቀርም የሚለው ግምት በሰፊው እየተንጸባረቀም ይገኛል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በኢትዮጵያ በክብሯ ቀልድ የለም።
የሐሙስ ጥር 19 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ፍጅት የሚያቆመው ነፍሰ ገዳዮቹ ሲወድሙ ብቻ ነው። በዛሬው ዕለት በዓለም አቀፍ ደረጃ በጀርመን ናዚዎች ለተፈጁት ሚሊዮኖች አይሁዶች፣ ሮማዎች፣ ጥቁሮች ወዘተ መታሰቢያ ዝክር ይደረጋል። በዚህ የፍጅት መታሰቢያ ቀንም ወያኔ ዳግም በአፋር ሕዝብ ላይ ፍጅት ሊፈጽም ይጥራል።
ግብረአበሩ የኮሎኔሉ አገዛዝ ደግሞ ያርገው በሚል በዝምታ እየተመለከተው ነው። በሁለተኛው የዓለም ጦርነት ወቅት በጀርመን የናዚ ፋሽስቶች ርዕዮትን አስቀድሞ ጠላት ያለውን አይሁድ ሕዝብ ጠርጎ ሊፈጅ የተነሳው የሂትለር የጀርመን አገዛዝ የዓለም ጦርነትን አስነስቶ ሚሊዮኖችን በመርዝ ጋዝ አፍኖ ገድሎ ወደ 11 ሚሊዮን ሕዝብ በመጨረስ ለችግራችን ሁሉ የመጨረሻውን መፍትሄ እንሰጣለን ባዩ በቅዠቱ ከ6 ሚሊዮን ሕዝብ በላይ መግደሉ ያው በታሪክ ተመዝግቧል። የአዶልፍ ሂትለር ናዚ አገዛዝ መነሻው ነጭ ወይም አርያን ጀርመኖች ምርጥና ልዩ ሕዝብ ነን የሚለው አቋሙ ሌሎችንም በዚያው ልክ ከመጥላትና ለማጥፋት ከመፈለግ ጋር የተያያዘ መሆኑ ነው። ከነማን ቅዠት ጋር ይመሳሰላል? የኮሎኔሉንም ሆነ የወያኔን አገዛዝ ፍጅት ማጀቡ ባቦ ሰጡኝ ደረጃ የሚፈረጅ አይደለም። አጋጣሚና ስህተትም አይደል። ከመሰረታዊ ዘረኝነታቸው ጋር የተቆራኘ ነበር ነውም። ጥላቻቸው እነሱን ልዩ ወይም ምርጥ ሕዝብ ብሎ ሲያቀርባቸው፣ ኢላማ ደግሞ አንድ ሌላ የግድ ያስፈልጋቸዋል። ለናዚዎች አይሁዶች ነበሩ። በእኛ ሲመጣ ለሁሉም አመቺ ሆኖ የተገኘላቸው አማራ ሕዝብ መሆኑ ገሃድ ነው። ያስተባበራቸው የጋራ ጥላቻ ጸረ አማራነት ነው ብንል ስህተት አይሆንም። አማራው አንድ ሕዝብ ስልጣን ይዟል በሚል ስህተት ውስጥ ስለተዘፈቁ ለሁሉም ተልካሻ ግብ እንቅፋት የተባለው አማራ መሆኑ አልቀረም። ዘረኝነት ራሱን የሚያቆየው ጥላቻን በመቸርቸር ነው። ጭንቅ የገባው ወያኔ በጭፍን ጥላቻ ተከታዮችን አፍርቶና ሰብስቦ ጦርነት በሚለው ላይ ካልተሰማራ ምንም ስራና እንቅስቃሴ አይኖረውም። ለረሃብ የተዳረገውም ሕዝብ ለምን ጥያቄን ሊያበዛበትና ሊያምጽበት ይችላል? ጠላት መያዝና ችግርን ማሳበብ ማላከክ ለህልውናው ይረዳዋል። ወያኔ ለጥፋቱና ስህተቱ ማጠየቂያ ለመስጠት ፍጅትና ጦርነትን ማስፈን ማስቀጠል አለበት። ጥራዝ ነጠቁ ኮሎኔልና ጀሌዎቹ በአሜሪካ ተሾፍረው ውይይት፣ እርቅ ሊሉ ይጥራሉ እንጂ ወያኔ ህልውናውን ለመቀጠል እርቅና ሰላም አያሻውም። ካፈርኩ አይመልሰኝ በላይ የዘሬን ብተው ይዘርዝረኝ ነውና ህዝብ በእርቅና ስምምነት ሊኖር በሚችልበት ሁኔታ ወያኔ መሰል እንሽላሊትም ሊታይ አይችልም። ለኮሎኔሉና አገር ሊቀራመቱ የሚፈልጉ ዘረኞችም ህዝብ ሰላም አግኝቶ በዲሞክራሲ ሊኖር ከቻለ መጨረሻቸው ይሆናልና ይህ ሁኔታ እውን እንዳይሆን መዋደቃቸው የማይቀር ነው። ሁሉም በነቂስ የሽግግርን ሂደት የሚቃወሙት አለ ምክንያት አይደለም። በኢትዮጵያ በትውልድ ላይ የተፈጸመውን የቀይ ሽብር ግፍ በይፋ የሚክዱና አልፎም የሚደግፉ ብዙዎች አሉ። በአውሮፓ በጀርመን ናዚዎች በአይሁዶች ላይ የደረሰውን ፍጅት የሚክድ ሆነ ጥሩ ነው ባይ ተይዞ ታስሮ በሕግ ይቀጣል። የቀይ ሽብሩን ዋና አዛዥ ከስደት ወደ አገር ጋብዞ በሰላም ሊያኖር ኮሎኔሉ ሞክሮ ተቃውሞ ሲበዛ ብቻ ነው ሸብረክ ያለው። ፋሽስቱን መንግስቱን ና ተመለስ ብሎ ሊያግባባ የተላከውም በወያኔ ስር ሆኖ የሲዳማን ሕዝብ ያስፈጀው አንዱና ለፍርድ እስካሁን ያልቀረበው ኃይለ ማርያም ደሳለኝ መሆኑም አይዘነጋም። መንጌ የሚሉ ከሃዲዎች ቢኖሩም ሕዝብ አይለቀኝም ብሎ በስደት የቆየውን ፋሽስት ብልጥ የምንለው ሳይሆን ወንጀሉን ቢያንስ እሱ ያውቀዋል የምንለው ነው። ዘረኞቹ እርስ በርስ ለስልጣን ሲራኮቱ የኢትዮጵያን ሕዝብ ጨዋ ባህልና ስነ ምግባር ከማጥ ከተው ሕዝብን እርስ በርስ ሊያፋጁ ሳይታክቱ መጣራቸውን ሳንጠቅስና ሳናወግዝ ማለፍም ያዳግተናል። በማይካድራ ወያኔ በአማራው ኢትዮጵያዊ ላይ የፈጸመው ፍጅት የሕዝብን ታሪክ የሚያጎድፍ ነው። ሸኔ በሚል ጭምብል የሚጠሯቸውን ሽፍንፍን ኦነጎችም በወለጋ ወዘተ አሰቃቂ ግድያዎችን ፈጽመው ጎድተውና እንደ ሕዝብ እና ብሎም እንደ አገር በአያሌው በዓለም ፊት አሳፍረውናል። እነ በቀለ ገርባና መረራ ጉዲናም አሁን በግዕዝ ፊደልም ሆነ በቁቤ ቆጥረዋል ለማለት የሚደፍሩም አንሰዋል። በአንጻሩ ደግሞ የወያኔን አረመኔነት ማጠየቂያ በማድረግ ትግራዊ ወገኖቻችን ላይ እንዲደርስ የተገፋው ኢሰብአዊ እርምጃም የሚወገዝ እንጂ የሚደገፍ አይደለም። ፍጅትና ሕዝብን በአረመኔነት መጨረስ መቼም ቢሆን መች በማንም ቢሆን በማን ከቶም የሚደገፍ አይደለም። ፍትሕና ሰብአዊነትን የሚጻረር፣ ሰውን የሚያቀል የሚያዋርድ፣ የሀገርን ስምና ቅርስ የሚያጨቀይ እኩይ ተግባር ነው። ወያኔነት ነው። ለመሆኑ ወያኔ ከመባል በላይ ምንስ ውርደት አለ? ከዘረኝነት ክርፋት ሁሌም እንራቅ። በህብረት ዘረኝነትን እናውድም። ድል ለፍትሃዊና አኩሪ ኢትዮጵያዊነት። ሀገር ሕዝብ ሲጎዳ ዝምታ ኃጢአት ነው። የሌባን ጠበቃ አብረህ ውቃ ይላል የአገራችን ሰው። አገር ተጨንቃና ተጠባ ስትጣራ ጆሮ ዳባ ልበስ ባዮችም ሊወቁ ሊወገዙ ይገባቸዋል። ዛሬ ከዓመት ከ4 ወር በላይ አሰቃቂ ግፍ በኋላ አሁንም ለሆዳቸው አድረው ሹሞቹን የሚያወድሱትና የምታጣጥር አገራችንን የሚያስጠቁት ጉዶች ሁሉ ከወንጀለኞቹ ባልተናነሰ ሊወገዙና ሙሉ ማዕቀብም ሊደረግባቸው ይገባል። ለግፈኛው ሹም ውዳሴ የዘፈኑ፣ ቅኔ የዘረፉ፣ በጠቅላላው ተክለሰብዕናውን ያጀቡ ሁሉ ይቅርታ ሳይጠይቁ ከሕዝብ ጎራ ዞር በሉ ሊባሉ ይገባል። ዝምታ በቀውጢ ጊዜ ኃጢአት ነው ብንልም አገር ተከባ በዘረኞች ስትጠቃ ከጠላቶቻችን ጎን መሰለፍ ደግሞ በታሪክ የሚያስጠይቅ ስህተት ነው። ሹሞቹና ጭፍሮቹ በዝምታ አይወቀሱም። እብሪታቸው መረን ስለለቀቀም ውርደታቸውን በአደባባይ እያናፉ ናቸው። ቅልስልሱ ሹም አስከፊና መርዘኛ የፖለቲካ ጊንጥ መሆኑን በአጭር ጊዜ አሳይቷል። ለኢሳይያስ ሾፌር የሆነው ይህ ማፈሪያ የደብረ ጽዮንን እጅ ይዞ በአማራውና በኢትዮጵያ ላይ ሲያሴር ሲገለፍጥ ፎቶ ተነስቷል። አኖሌ ብሎ በሐሰት ትረካ መሰረት ሐውልት ያሰራው ይህ የባዕዳን ሹም ጭፍሮቹ ቤተክርስቲያኖችን ሲያቃጥሉ ይህን የጥላቻ ሐውልት ግን ተንከባክቦ አቆይቷል። የሕዝብ ጠላት ለሆኑት ለነ ኢሳይያስ ሆነ ደብረ ጽዮን ሲሰግድ ማየቱ አገርን የሚያዋርድና ራሱንም የሚያስገምተው መሆኑ አልቀረም። ከአንድ ንግግር ወደ ሌላ የግብዝ እብሪቱን ሲደነፋ የራሱን ጥራዝ ነጠቅነትና ግልብነትም ገሃድ ሲያደርግ ተገኝቷል። ከቡራዩ እስከ ባህር ዳር፣ አጣዬና ሐዋሳ ምን ያህል አረመኔና ወንጀለኛ እንደሆነም ተገንዝበናል። ታዲያ ይህ የፈጠጠና ያገጠጠ ሐቅን ተመልክቶ ዝም ብሎ አንገት ቀበራው ምን ይባላል? የወያኔ ደጋፊ መንጋ በውጭ አገሮች ቀና ቀና ብለው በቀጣሪያቸው አሜሪካ ፊት የሹሞቹ ተከላካይ ቱልቱላዎች ሆነዋል። የሹሙን ውዳሴ ሲቸከችኩ ቀን ያላለፋቸው ዛሬ ኢትዮጵያም አማራም ሌላውም ሲዘለፍ ሲጠቃ ምን ነው ብዕር ቀለማቸው ነጠፈ? ወንጀል አይቶ ዝም፣ ጭቆና አገርን ሲያምስ ዝም፣ ዘረኞች ግፍ ሲፈጽሙ ዝም ያስጠይቃል። አንደበት ላጣ ሰው አንደበት መሆን ካልተቻለ ካልተፈለገ ታዲያ ዜጋስ የተማረ ለመባል ምን መሰረት አለው? ጽንፈኞቹና ሹሞቹ በጥቂት ጊዜ ውስጥ ማንነታቸውን አጋልጠዋል። ጥላቻ ምን ያህል እንዳወራቸው አረጋግጠዋል።
አንድ የለየለትና ባዶ ቅል የሆነ ጽንፈኛ ምሁር በሉኝ ባይ ለምሳሌ ጌቶቹ ወያኔዎች ጋር መቀሌ ተጉዞ ሲቀባጥር ምኒልክን አላውቅም ሲል ተደምጧል። ሌላስ የደነቆረበት ምን ይሆን ብሎ የጠየቀ የለም። ጽንፈኛው ራሱን ያቀለለ በመሆኑ ይህንንም ደነዝ ብዙዎች በዝምታ አልፈውታል። ክርስቲያንና አማራን በሜንጫ ያለው ወራዳ ግለሰብ በመጀመሪያ አክቲቪስት በሚል ድንግዝግዝ ሽፋን ለመድረክ ያበቁት ዛሬ ለሹሙ የሰገደው ሬዲዮና ድርጅት መሪዎች ናቸው። ምንድነው አክቲቪስት? ዛሬ ከህዝብ ጎራ የሚጨፍር ነገ ግን ጭምብሉን አውልቆ አስከፊ ዘረኛ ወይም ሆዳደርና ዘረኛ ገጽታውን የሚያሳይ፣ ከህዝብ ጎን መቆም ወይም ከህዝብ ጠላት ጎን መሰለፍ ሌላ የለም። የሹሞቹ አገዛዝ ጸረ ህዝብና ዘረኛ በመሆኑ ከነሱ ጎን የሚቆምና ድጋፍ የሚሰጥ ሁሉ የኢትዮጵያ ህዝብ ጠላት ነው። ለመለስ ዜናዊ የዘፈኑትን እና ያለቀሱትን ሁሉ የህዝብ ጠላቶች ናቸው ስንል እንደቆየ ነው ማለት ነው። እጃቸው በንጹሃን ደም ለተጨማለቀው ለሹሞቹ ውዳሴና ድጋፍ ሰጥተው ተመልሰው ከህዝብ ጎራ ዘው እንዲሉ መፍቀድ ከቶም የሚቻልም የሚፈቀድም ነገር አይደለም። በይፋ ወጥተው ጥፋታቸውን አምነው ህዝብን ይቅርታ እስካልጠየቁ ድረስ በዚህ ሁሉ ላይ ዝምታ ከቶም ሊኖር አይገባም። በዓለም አቀፍ ደረጃ ዘረኛውን አገዛዝ በስፋት ልናጋለጥ ሲገባ በዚያው ልክ ደግሞ በአገራችን ህዝብን ለአደጋ አጋልጠው ከሹሞቹ ተባባሪ የሆኑትን ሁሉ ማጋለጥና ህዝብም እንዲቃወማቸው እንዲታገላቸው ማድረግ አለብን። የምንወስድባቸው የተቃውሞ እርምጃ ደግሞ የማያዳግምና አከርካሪያቸውን የሚሰብር መሆን አለበት። ዛሬ አለምንም ጥርጥር የሹሞቹ አገዛዝ የህዝብ ጠላት ነው። ኢህአዴግ የተባለው ስብስብ የሀገራችን ጠላት ነው። መወገድ አለባቸው። ግዳጁም ይሄው ነው። ኢህአዴግ በትግላችን ይውደም። ኢትዮጵያዊነት ያሸንፋል። በልደምህን ጠጣ። ከይማም ከኮምቦልቻ ወሎ። በህዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደብዛ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ፣ ከፊቿ ገውና ሱማሌ ከምባታ፣ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ፣ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ ባክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ አቅልን የሚያስት ነው ህሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 39 ቁጥር 7 ሰኔ ሐምሌ 2006 ዓመተ ምህረት። ጽንፈኝነትን ተከላክለን አንድነታችንን እንገንባ። በቅርቡ በተለያዩ ጊዜያት በሀገራችን የተከሰቱት ሁኔታዎች በአገር ሉዓላዊነትና በሕዝባችን አንድነት ላይ አደጋ ያንዣበበ መሆኑን ያመለክታሉ። ከቤኒሻንጉል፣ ከጋምቤላ፣ ከወለጋና ከሌሎች ቦታዎች የአማራ ብሔረሰብ አባላት በዘር ሐረጋቸው ብቻ ከተወለዱበትና ረጅም ዓመታት ከኖሩበት አካባቢ እየተጠረጉ እንዲወጡ መደረጋቸው፣ በባህር ዳር ከተማ በእግር ኳስ ውድድር ወቅት በደጋፊዎች መካከል የነበረውን አለመግባባት ተከትሎ በአማራና በኦሮሞ ዜጎች መካከል በየቦታው ግጭቶች መከሰታቸው፣ በቅርቡ የተወሰኑ አካባቢዎችን ወያኔ ከአዲስ አበባ ጋር ለማጠቃለል ያወጣውን እቅድ በመቃወም የተደረጉት እንቅስቃሴዎች ሁሉ በብሔር ብሔረሰብ ፖለቲካ ላይ የተመሰረቱ መሆናቸው ያለፈ ታሪክን በማስታወስም ሆነ የፈጠራ ታሪክን በማዘጋጀት ከሁሉም አቅጣጫ በተለያዩ ብሔር ብሔረሰቦች ላይ የቂምና የጥላቻ ዘመቻ በሰፊው እየተካሄዱ መሆናቸው እና ሌሎችም ሆን ተብሎ ሆነ በዘፈቀደ በገዢው መደብና በጽንፈኞች የሚደረጉ ድርጊቶች ወደፊት በአገራችን ሉዓላዊነትና በሕዝባችን አንድነት ላይ ሊመጣ የሚችለውን ከባድ አደጋ የሚጠቁሙ ናቸው። ይህን ጉዳይ ከዚህ በፊት በተደጋጋሚ አንስተን የተቸንበት ቢሆንም ጉዳዩ አሁንም በጥሞና እንዲታይና ወደ መፍትሄው ለመሄድ መነሻ ሊሆን ይችላል በሚል ይህ የዴሞክራሲያ እትም በዚህ ላይ እንዲያተኩር አድርገናል። በቅድሚያ በተደጋጋሚ እንደተገለጸው ኢትዮጵያ ብዙ ብሔር ብሔረሰቦችን ያካተተች አገር መሆኗ የሚያከራክር አይደለም። የተፈጠረችውም አንዳንዶች እንደሚሉት የዛሬ 100 ዓመት በአፄ ምኒልክና በተከታዮቻቸው ሳይሆን ለዓመታት በተካሄዱ የሕዝቦች በይነ ግብር ማለትም በንግድ፣ በጦርነት፣ በግዛት ማስፋፋት፣ በሃይማኖት ማስፋፋት ወዘተ በተካሄዱ የእርስ በርስ ግንኙነትና ውህደት ነው። ይህም የጋራ አገር አንድ ሕዝብ የሚለውን ስሜት በሁሉም ላይ ፈጥሮ ለረጅም ጊዜ ቆይቷል። የተለያዩ ብሔርና ብሔረሰቦች ባህላቸውና ቋንቋቸው ሳይከበር መቆየቱ እንዲሁም እንደ ሌሎቹ ሁሉ በገዢዎች መብታቸው ታፍኖ የኖረ መሆኑም አሌ ሊባል የሚችል ሐቅ አይደለም። ይህም የተለያዩ የተቃውሞ እንቅስቃሴዎችን አስከትሏል። በሀገራችን ምስቅልቅል ሁኔታዎችን ፈጥሯል። ለአንዳንዶቹም መገንጠል ምቹ ሁኔታን ፈጥሮላቸዋል። በዓለም ላይ በብሔራዊ መንግስት ተዋቅረው በተለያዩ ስሞች የሚጠሩት ሀገሮች የተፈጠሩት በረጅም ዓመታት በጦርነት፣ በንግድ፣ በስደት ወዘተ አማካይነት በህዝብ መካከል በጠብም በፍቅርም በተደረገ የቅልቅል ብሎም የመስተጋብር ሂደት ውስጥ ሲሆን በተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች ባሉባቸው ሀገሮች የጋራ አገር የሚለውን ስሜት በሁሉም ዜጎች ውስጥ ቀርጸው በህብረትና በአንድነት ሊኖሩ የቻሉት የሁሉንም ዜጎች መብትና ጥቅም ለማስከበር በመቻላቸው ነው። የብሔርና ብሔረሰብ መብት ካልተከበረ የህዝቦች አንድነትና ትብብር ሊፈጠር አይችልም። የሀገር ሉዓላዊነትና አንድነትንም ሊያናጋ ይችላል። የሀገር አንድነት በኃይል አይጠበቅም። የተወሰኑ ዜጎች የሀገር አንድነት ይጠበቅ የሚል መፈክር በማሰማታቸው ወይም ጥረት በማድረጋቸው ብቻ የሚረጋገጥ አይደለም። የሀገር አንድነት የብሔርና ብሔረሰቦችን ብሶትና ችግር በመካድ የሚገኝ አይሆንም። አምባገነን ኃይሎች ስልጣን ላይ ለመቀመጥ በሚያደርጉት ሴራና ማጭበርበርም የሚጠበቅ አይሆንም። የሀገር አንድነት ሊጠበቅ የሚችለው ብሔር ብሔረሰቦች መብታቸው ተጠብቆ በቋንቋ፣ በባህል፣ በሃይማኖት ወዘተ መካከል እኩልነት ሰፍኖ የሁሉም ዴሞክራሲያዊና ሰብአዊ መብት ተከብሮና ተጠብቆ የጋራ አገር ለጋራ ጥቅም የሚለው ስሜትና በሁሉም ብሔርና ብሔረሰብ አባላት ላይ በሁሉም ቋንቋ ተናጋሪዎች እንዲሰርፍ ሲደረግ ነው። ይህ እውን ሊሆን የሚችለው ደግሞ የግለሰብ መብትንና የብሔርና ብሔረሰብ የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ ማድረግ ሲቻል ነው። የተለያዩ ቋንቋዎችን የሚናገሩ ወይም የተለያዩ ባህሎችና ልምዶች ያላቸው ህዝቦች በአንድ ላይ በሚኖሩበት ሀገር ውስጥ የብሔርና የብሔረሰብ ችግር በአግባቡ ካልተያዘና መፍትሄ ካላገኘ ልዩነቶቹ ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከሀገራችንም ታሪክ ሆነ ሌሎች ብዙ ሀገሮች ካለፉበት ታሪክ ለመረዳት ችለናል። አሁንም እያየን ነው። ወደፊት ሊቀጥል እንደሚችል የሚያጠራጥር አይደለም። በንጉሱ ሆነ በደርግ ጊዜ ችግሩን የተረዱት ተራማጆች ብሔርና ብሔረሰቦች መብታቸው ይጠበቅ፣ የራሳቸውን ዕድል በራሳቸው ይወስኑ፣ ችግሮቹ በሰላማዊና በዲሞክራሲያዊ መንገድ ይፈቱ የሚሉ ጥያቄዎችን ያቀረቡትና ትግል ያካሄዱት ችግሩ የሀገር ሉዓላዊነትንና የዜጎች አንድነትን በመሰረቱ የሚነካ በመሆኑ ነበር። አንዳንዶች ችግሩን ያመጡት ችግሩ ይፈታ ያሉት ተራማጆች ናቸው የሚል መሰረታዊ ክስ ቢሰነዝሩም ነገሩን ዛሬ ላይ ቆመን ስናየው በዚያን ወቅት ተራማጆቹ የጠየቁት ጥያቄ መልስ አግኝቶ ቢሆን ኖሮ አሁን የሚታየው ችግር በብዙ መልኩ ይቃለል ነበር። ለብሔር ብሔረሰብ ችግሮች መፍትሄው ዴሞክራሲያዊ ስርዓትን እውን ማድረግና የብሔር ብሔረሰብን ጥያቄ መመለስ ነው። ችግሩ በሰላም ሊፈታ የሚችለው ሁሉም ጉዳዮች ያለምንም ገደብ ውይይት እየተካሄደባቸው የጋራ ስምምነትና መግባባት ሲደረስባቸው ነው። ይህ ተግባራዊ ሊሆን የሚችለውም የግለሰብ መብት ሙሉ በሙሉ በተረጋገጠበት ዴሞክራሲያዊ ስርዓት ውስጥ ነው። ዴሞክራሲያዊ ስርዓት በግለሰብ ደረጃ ዴሞክራሲያዊ መብትንና ሰብአዊ መብትን ከማረጋገጥ በተጨማሪ በወል ደረጃ የብሔርና ብሔረሰብ መብትን በቋንቋ የመናገርና የማዳበር፣ የባህል መብት፣ አካባቢን የማስተዳደር መብት ወዘተ በማስጠበቅ አንጻር የሚቀርቡትን ጥያቄዎች ማስተናገድ ይጠበቅበታል። ወያኔ ስልጣን ሲይዝ እንደ ቅርጫ በቋንቋ የከፋፈለው ክልል ለብሔር ብሔረሰብ ጥያቄ መፍትሄ የሚሰጥ ሳይሆን በሀገርና በሕዝብ ደረጃ ውስብስብ ችግሮችን የሚቀፈቅፍ ነበር። በእርግጥም የተከሰተው ይኸው ነው። ሀገሪቷን በቋንቋ ክልሎች መከፋፈልና የይስሙላ ፌዴራል አስተዳደሮች መመስረት ሕዝብን ከፋፍሎ ለመግዛትና አለጠንካራ ተቃዋሚ ስልጣን ላይ በአምባገነንነት ለመቆየት ይረዳ እንደው እንጂ የብሔር ብሔረሰቦችን መብትም ሆነ ጥቅም አያስጠብቅም። የሀገሪቷ ሉዓላዊነትን ሆነ የሕዝቧን አንድነት እንዲጠበቅ አያደርግም። እንዲያውም ከጊዜ ወደ ጊዜ እየተጠራቀመና እየታመቀ የቆየው ችግር በአንድ ወቅት ፈንድቶ ሕዝብን ወደማያቋርጥ ወደማያባራ የጦርነት ነበልባል ውስጥ ሊያስገባ ይችላል የሚለው ስጋት ጎላ ብሎ ይታያል። ይህ በወያኔና በተባባሪዎቹ ተንኮል ታቅዶ የተዋቀረውና ሕዝብ በነጻነት አስተያየትና ውሳኔ ያልሰጠበት የቋንቋ ክልልና የይስሙላ ፌዴራል አስተዳደር መዋቅር አደገኛና ሊሰራ የማይችል መሆኑን ለማስረዳት አዋቂ መሆንን አይጠይቅም። ለመነሻ ወያኔ በቋንቋ ደረጃ ክልሎችን ከፋፍያለሁ ይበል እንጂ እያንዳንዱ ክልል አንድ ቋንቋ ተናጋሪ የሆኑትን ብቻ የሚያጠቃልል አይደለም። የደቡብ ክልል ለምሳሌ ከ10 በላይ የሚሆኑ የተለያዩ ቋንቋዎችን የሚናገሩ ዜጎች ያሉበት ሲሆን በቤኒሻንጉልና ጉምዝ እንዲሁም በጋምቤላ ክልሎች ውስጥ የሚኖሩ ዜጎች አንድ ቋንቋ ተናጋሪ የሆኑ አይደሉም። ለአማርኛ ተናጋሪዎች አማራ፣ ለኦሮምኛ ተናጋሪዎች የኦሮሚያ ክልል፣ ለትግርኛ ተናጋሪዎች የትግራይ ክልል ተብሎ ይሰየም እንጂ በእነዚህ ሁሉ ክልሎች በቁጥር አነስተኛ የሆኑ የተለያዩ ቋንቋዎችን የሚናገሩ የሌሎች ብሔርና ብሔረሰቦች አባላት አሉ። ይህ በራሱ ችግር ነው። የሌሎች አገሮችን ተሞክሮዎች ብንወስድም በቋንቋ ላይ የተመሰረተ የፌዴራል አስተዳደር ለአገር ሉዓላዊነትና ለሕዝቦች አንድነት አደገኛ እንደሆነ እንረዳለን። ቋንቋን መሰረት ያደረገ የፌዴራል አስተዳደርን ያስተናገዱ ጥቂት አገሮች አደገኛ ሁኔታ አጋጥሟቸዋል። ለረጅም ዓመታት በአምባገነን አገዛዝ ስር የቆዩ እንደ የቀድሞ ዩጎዝላቪያ፣ ቼኮስሎቫኪያና እንዲሁም በሶቪየት ህብረት ስር የነበሩ ሪፐብሊኮችን አምባገነን የነበረው ማዕከላዊ መንግስት ሲፈርስ ወይም በሌላ ሲተካ ተገነጣጥለዋል። በተገነጠሉ ማግስት በራሳቸው ውስጥ ያሉ ውሁዳን ብሔረሰቦች በማመጻቸው ያልተቋረጠ ደም መፋሰስ ያጋጠማቸው መሆኑም ታይቷል። አፍሪካ ውስጥ በተለያዩ አገሮች በቅርቡ በደቡብ ሱዳን የደረሰውን ጨምሮ ይኸው ችግር ጎላ ብሎ ታይቷል። በአንድ ሀገር ውስጥ የሚኖሩ ዜጎች የተለያዩ ቋንቋዎች በመናገራቸው ብቻ በፌዴራልም ሆነ በሌላ ደረጃ የሚሰየሙ የአስተዳደር ክልሎች በቋንቋ መከፋፈል አለባቸው የሚል ሐሳብ አሳማኝ ሊሆን አይችልም። በዓለም ላይ የሚነገሩ ቋንቋዎች ከ6000 በላይ ሲሆን ዓለም በ6000 አገሮች ትከፈልም ወይም 6000 የሚሆኑ የፌዴራል አስተዳደር ክልሎች ይመስረቱ የሚል መከራከሪያ ማንንም ሊያሳምን የሚችል አይደለም። በሀገራችንም ከ84 ቋንቋዎች በላይ ስለሚነገር 84 የቋንቋ ክልሎችና የፌዴራል አስተዳደሮች ይኑሩ የሚል ሐሳብ ተግባራዊ ሊሆን እንደማይችል ግልጽ ነው። አንድ ቋንቋ የሚናገሩ ዜጎች ሁል ጊዜ በአንድ ሀገር ተጠቃልለው አይኖሩም። እንግሊዝኛ የሚናገሩ ዜጎች በእንግሊዝ፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በኒውዚላንድ እንዲሁም በሌሎች ቦታዎች ይኖራሉ። አረቦች በ20 አገሮች ውስጥ ይኖራሉ። ከእነዚህ ውስጥ አንዳንዶቹ ኩታገጠም በሆኑ አካባቢዎች ነው። በብዙ ሀገሮች የፌዴራል አስተዳደር ክልሎች ቋንቋን መሰረት ያደረጉ አይደሉም። ለምሳሌ ስዊትዘርላንድ አራት የተለያዩ ቋንቋዎች ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንስ የሚነገርባት ሀገር ስትሆን ካንቶን ተብለው በሚጠሩ 26 የፌዴራል የክልል ግዛቶች ውስጥ ተበትነው ይገኛሉ። በስዊዘርላንድ የተለያዩ ቋንቋ ተናጋሪዎች በራሳቸው ቋንቋ የመናገር ባህላቸውን የማዳበር፣ ራሳቸውን በራሳቸው የማስተዳደር መብት ቢኖራቸውም በአንድ የአስተዳደር ክልል ውስጥ የተወሰኑ አይደሉም። በርካታ ብሔረሰቦችን አስተናግዳ የያዘችው ህንድም ያሏት ፌዴራል ክልሎች የተከለሉት ቋንቋን ወይም ብሔርና ብሔረሰብን መሰረት አድርገው አይደለም። በህንድ ለምሳሌ ከ780 የተለያዩ ቋንቋዎች የሚነገሩ ብሔርና ብሔረሰቦች ያሉ ሲሆን አገሪቷ በ29 የፌዴራል አስተዳደሮችና 7 በሚሆኑ የአንድነት ግዛቶች ተከፋፍላለች። አከፋፈሉ ቋንቋን መሰረት ያደረገ ሳይሆን አካባቢና ኢኮኖሚያዊ ሁኔታዎችን መሰረት በማድረግ የተዋቀረ ነው። ስለሆነም በብዙ ሀገሮች የፌዴራል አስተዳደር አካባቢዎች የተከለሉትን ቋንቋን ወይም ብሔር ብሔረሰብን መሰረት በማድረግ አይደለም። በቋንቋ ላይ የተመሰረተ የክልል አስተዳደር በማዕከል ስልጣን የያዘው አምባገነን ኃይል እስከሆነ ድረስ የብሔርና ብሔረሰብ መብትን በተሟላ መልኩ የማያስጠብቅ ከመሆኑም በላይ ለሕዝቦች አንድነትና ከሀገር ሉዓላዊነት አንጻር ጉዳቶች እንዳሉት መረዳት ያስፈልጋል። በመጀመሪያ ደረጃ በአንድ ክልል ነዋሪ የሆኑ ሌላ ቋንቋ ተናጋሪዎችን እንደ ባዕድ ማየት ይመጣል። ጠራርጎ ለማስወጣትም እንቅስቃሴ ይደረጋል። ሁለተኛ፣ በቅድሚያ ለክልሌ ለብሔረሰቤ የሚለው ስነ ልቦና ስር ሲሰድ ለሌሎች ክልሎች የማሰብና ወገንተኛ የመሆን ስሜትን ያጫጫል። ለዚህም ምሳሌ ሊሆን የሚችለው በቅርቡ በአዲስ አበባ ዙሪያ የተወሰኑ ክልሎችን ወደ አዲስ አበባ ክልል ለመጠቅለል ወያኔ የወሰደውን እቅድ በመቃወም በኩል የተፈጠረው ክስተት ነው። በመጀመሪያ ደረጃ ወያኔ ከህዝብ ይሁንታና ከህግ ውጭ አርሶ አደሮችን የሚያፈናቅለውንና የሚያደኸየውን እንዲሁም ለወያኔ ባለስልጣናት ኪስ ማደለቢያ ሊሆን የታቀደውን ፖሊሲ መቃወም የማንኛውም ኢትዮጵያዊ ግዴታ ነው። ከፍተኛ ተቃውሞ አካሂዶ ድርጊቱን ማስቆም የሁሉም ኢትዮጵያዊ ኃላፊነት ነው። ዓላማው ግን ለምን አርሶ አደሮች ይፈናቀላሉ፣ ለምን አለህግና ለስምምነት መሬታቸው ይቀማል የሚል መሆን አለበት እንጂ መሬት ከኦሮሚያ ክልል ወደ አዲስ አበባ በመጠቃለሉ መሆን የለበትም። አዲስ አበባም ሆነ የኦሮሚያ ክልል የኢትዮጵያ ንብረቶች ናቸውና። በኦሮሚያ ክልል የተነሳው ተቃውሞ ለምን መሬት ከኦሮሚያ ክልል ይወሰዳል የሚል ብቻ በመሆኑ ተቃውሞ በሌሎች ብሔርና ብሔረሰቦች አልታጀበም። መሰረቱ ብሔራዊ ስሜትነትን ቀስቅሶ ጉዳዩ ሁሉም በባለቤትነት ወስዶ ተቃውሞ ማድረግ ሲገባ ይህ ሳይሆን ቀርቷል። ይህ ክፍተት የክልል ስሜት የፈጠረው ነው። ሶስተኛ፣ የቋንቋ ክልል በብሔርና ብሔረሰብ መካከል የማያቋርጥ ጥላቻና ልዩነትን ያስፋፋል። ዜጎች ለመብታቸው በአንድ ላይ እንዳይታገሉ ጋሬጣ ይፈጥራል። የመገንጠል ስሜትን ያጠናክራል። ለመገንጠልም ምቹ ሁኔታን ይፈጥራል። ወያኔ በፈጠረልን የክልል ስነልቦናዊ ጉዞ መጓዙን ከቀጠል የብሔር ብሔረሰብ መብት ሊጠበቅም ሆነ ሁላችንም የምንፈልገውና የምንታገልለት ዴሞክራሲያዊና ሰብአዊ መብታችን ሊከበርልንና እውን ሊሆን አይችልም። ወያኔ የክፍፍል ፖሊሲውን እያጠናከረ በአምባገነንነት መግዛቱን ይቀጥላል። እኛም እንደታፈንን እንኖራለን። ተደጋግሞ እንደተነገረው ወያኔ የቋንቋ ክልሎችን አዋቅሮ ተግባራዊ ያደረገው ህዝብን በመከፋፈልና በማዳከም በስልጣን ላይ ሊቆይ የሚችልበትን ጊዜ አስተማማኝ ለማድረግ ነው። ይህን የሚያደርገው በአስተዳደራዊ ወይም ፖለቲካዊ ሴራ ብቻ አይደለም። ጽንፈኛ አመለካከት ያላቸውን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍና በማንቀሳቀስ ጭምር ነው። ጽንፈኛ አመለካከት ያላቸው ክፍሎች ያለፈ ክስተትን በማስታወስ በብሔር ብሔረሰብ መካከል የበቀል እርምጃ እንዲወሰድ ይቀሰቅሳሉ። ጥላቻን በማስፋፋት ህዝብ ወደ አንድነት እንዳይመጣ ይጥራሉ። በአንድ ጽንፍ ምኒልክ ኦሮሞን ጨፍጭፏል፣ ስለሆነም አማራን ማጥፋት አለብን የሚለውና በሌላ ጽንፍ የኦሮሞ ህዝብ ወደ መጣበት ወደ ማዳጋስካር ጠርገን እናስወጣለን ወዘተ የሚሉት የጥላቻና የክፍፍል ቅስቀሳዎች በጠባብና ጽንፈኛ ብሔረተኞች የሚስተጋቡ ሲሆኑ ቤንዚን ተርከፍክፎባቸው እንዲቀጣጠሉ የሚደረጉት በወያኔ ነው። ይህን መገንዘብና ጽንፈኞችን ሁሉ መታገል ያን የሀገር አድን ትግሉ ዋና አካል ነው። ቋንቋን መሰረት ያደረገው የክልል ፌዴሬሽን የብሔር ብሔረሰብ መብትን በተሟላ መልኩ ማስጠበቅና አለማስጠበቁ አከራካሪ ቢሆንም ሁሉም ብሔር ብሔረሰብ ዜጎች በግለሰብ ደረጃ ሰብአዊና ዴሞክራሲያዊ መብታቸው በአምባገነኑ ጨካኝ ቡድን የታፈነ መሆኑ ግን አለ የሚባል አይደለም። ሁሉም በወያኔ አምባገነን አገዛዝ እየማቀቁ እየተረገጡ ይገኛሉ። ነጻነታቸውን ያጡት፣ መብታቸውን የተገፈፉት ሁሉም ናቸው። ሁሉም በአንድ ላይ እስካልተነሱ ድረስ ደግሞ በአምባገነን ስር መማቀቁ ይቀጥላል። መገንጠልን እንደ ብቸኛ አማራጭ በመውሰድ ትግል እናካሂዳለን የሚሉ ጽንፈኛ ብሔረተኞች የሚያካሂዱት እንቅስቃሴ በሀገርና በወገን ላይ የሚቀሰቅሰው ችግር ከባድ መሆኑን መረዳት አለባቸው። መገንጠል ለብሔር ብሔረሰብ ጥያቄ በራሱ መፍትሄ ሊሆን እንደማይችልና ለሕዝቡም ሰላምና ዴሞክራሲ እንደማያስገኝ ሩቅ ሳንሄድ ከኤርትራ ሁኔታ መረዳት የሚቻል ይመስለናል። ለመገንጠል የሚንቀሳቀሰው ክልል በውስጡ የተለያዩ ቋንቋ ተናጋሪ የሆኑ ዜጎችን እስከያዘ ድረስና በረጅም ጊዜ እርስ በርስ ግንኙነት እርስ በርሱ የተዛመደውና የተጋመደው ሕዝብ በአካባቢው ነዋሪ እስከሆነ ድረስ መገንጠል ያልተቋረጠ ግጭትንና ጦርነትን ሊያስከትል እንደሚችል ከወዲሁ መገመት ያስፈልጋል። መፍትሄው ምንድን ነው የሚለው ተገቢ ጥያቄ ነው። ይህን ከመመለስ በፊት የወደፊቱን ሁኔታ በመላምትም ቢሆን መዳሰሱ ለሚኖረን ግንዛቤና መውሰድ ለሚኖርብን እርምጃ ጠቀሜታ ይኖረዋል። ምን ሊከሰት ይችላል የሚለው በትክክል መናገር ቢያስቸግርም ከሁለት ሁኔታዎች አንደኛው ሊፈጠር እንደሚችል መገመት ይቻላል። ወያኔ ውስጣዊ አንድነቱን ጠብቆ የወታደራዊውንና የፖለቲካ የበላይነቱን ይዞ የክፍፍል ሴራውን ተግባራዊ አድርጎ መቀጠል ከቻለ ለረጅም ጊዜ የኢትዮጵያን ሕዝብ መብት ረግጦ ስልጣኑን ጨብጦ ይቀጥላል። በተበታተነ የሕዝብ ግፊት ወይም በውስጣዊ ችግር ምክንያት ስልጣኑ ከተንኮታኮተ የኢትዮጵያ ሕልውናና አንድነት ከአደጋ ነፃ ሊሆን ይችላል ብሎ መገመትም ይከብዳል። መፍትሄው የሚገኘው በሁሉም ወገን የሚገኙ ጽንፈኛ አመለካከቶችን አስወግዶ በአብይ ጉዳዮች ላይ ተስማምቶ በጋራ መንቀሳቀስ ሲቻል ነው። ለሁሉም ብሔረሰቦች እንዲሁም ለአገሪቷ ሰላም፣ ዴሞክራሲና ፍትህ የሚገኝበትን ሁኔታ መሻት፣ ሁሉም አገሬ ወገኔ የሚለውን አመለካከት በልቦናው አስርጾ እጅ ለእጅ ተያይዞ የሚነሳበትን መንገድ መፍጠር ነው። በኢትዮጵያ ውስጥ ብሔርና ብሔረሰብ የለም፣ የሚጠየቀው የመብት ማስከበር ጥያቄ አግባብነት የለውም ወይም መብትን መጠየቅ ጸረ ኢትዮጵያዊነት ነው፣ ጸረ አንድነት ነው ብሎ በብሔርና ብሔረሰቦች ላይ መዝመት የወቅቱን የኢትዮጵያን ሁኔታ ያላገናዘበ ከመሆኑ ባሻገር ለኢትዮጵያ ሕዝብ አንድነትና ለሀገሪቷ ሉዓላዊነት አደጋን የሚጋብዝ ነው። ይህንን ጽንፈኛ አመለካከት የሚገፉ ወገኖች በብርቱ እንዲያስቡበትና አመለካከታቸውን እንዲቀይሩ አበክሮ መታገልና መስራት ያስፈልጋል። ለራስ ቋንቋ ለመናገር የራስ ባህል እንዲከበር መጠየቅ፣ ራስን በራስ ለማስተዳደር መንቀሳቀስ የሚነቀፉ ወይም የሚፈሩ መሆን የለባቸውም። እነዚህ ጥያቄዎች በትክክል በስራ ከዋሉ በብሔርና ብሔረሰቦች መካከል ያለው የእኩልነት ስሜት የሚረጋገጥበት፣ ብሔርና ብሔረሰቦችን ይበልጥ የሚያዛምድበትና የሚያያይዝበት ሁኔታ ይፈጥራል። ሀገራዊ ስሜት በሁሉም ላይ እንዲሰርጽ ያደርጋል። የብሔራዊ ቋንቋ ጥያቄም ልዩነት የሚፈጥር መሆን የለበትም። በሕዝብ ስምምነት መሰረት መሆን አለበት እንጂ። በአንድ ሀገር ሁለት ወይም ከዚህ በላይ ብሔራዊ ቋንቋዎች ሊኖሩ ይችላሉ። ዋናው ነገር የብዙሃኑ መገናኛ ለመሆን ብቃት ማግኘቱና ብዙሃኑ የሚፈቅዱት መሆኑ ላይ ነው። አማርኛ ብሔራዊ ቋንቋ በመሆኑ አማራው ሌላውን ሊጨቁን ይችላል ወይም በሌላው ላይ የበላይነት አለው የሚለው አመለካከት ጊዜ ያለፈበትና ተጨባጭ ሁኔታውን የማያገናዝብ ነው። ብሔራዊ ቋንቋ ሕዝብን እርስ በርስ የሚያገናኝ የመግባቢያ ቋንቋ ነው። እንግሊዝኛ በታሪክ አጋጣሚ በተለያዩ ወቅቶች በተለያዩ ሀገሮች በመስፋፋቱ ዛሬ አብዛኛውን የዓለም ክፍል የሚያገናኝ ዓለም አቀፍ ቋንቋ ሆኗል።
አማርኛም ብሔራዊ ቋንቋ ሊሆን የቻለው በታሪክ አጋጣሚ ነው። በአሁኑ ወቅት አማርኛ ብሔራዊ ቋንቋ የሆነው በአማሮች ብቻ ሳይሆን በብዙዎች ብሔር ብሔረሰብ አባላት ተደግፎ ነው። ከብሔራዊ ቋንቋነት አልፎም በአካባቢው ሕዝብ ፍላጎት ስምምነትና ውሳኔም በተወሰኑ ክልሎች ዋና የክልል ቋንቋ ሆኖ በማገልገል ላይ ይገኛል። ነገ ኦሮምኛ ወይም ሌላ ቋንቋ ተጨማሪ ብሔራዊ ቋንቋ እንዲሆን ሐሳብ አቅርቦ የብዙሃኑ ኢትዮጵያውያን ሕዝብ ፍላጎትና ውሳኔ የሚያገኝ ከሆነ ይህ ጉዳይ ክርክር ሊያስነሳም ሆነ የልዩነት ነጥብ ሊሆን አይገባም። ሁለትም ሶስትም ብሔራዊ ቋንቋዎች በአንድ ሀገር ውስጥ መነገር ይችላሉ። በሌላው ጽንፍ መገንጠልን እንደ መፍትሄ የሚያቀነቅኑ እንዲሁም ክልልን ወይም ብሔር ብሔረሰብን ከሀገርና ከወገን የሚያስቀድሙ፣ ብሔር ብሔረሰብን ከሀገር ነጥለው የሚያዩ ጽንፈኞች የያዙት አመለካከት አደገኛ መሆኑን ተረድተው አመለካከታቸውን እንዲያስተካክሉ መገፋፋትና መታገል ያስፈልጋል። የሚያቀነቅኑት ሐሳብ ተግባራዊ ቢሆን እንኳ ከፍተኛ ቀውስንና የረጅም ዓመታት ደም መፋሰስን ሊያስከትል እንደሚችል ሳይሰለቹ ማስገንዘብ ያስፈልጋል። የአንድ ብሔር ብሔረሰብ አባልነትን ከኢትዮጵያዊነት ነጥሎ የማየትን አመለካከት ለማረምና ለማስተካከል ትግል ማካሄድ ያስፈልጋል። የሀገር ዜግነት ማለትም ኢትዮጵያዊነትና የብሔር ብሔረሰብ አባልነት የሚነጣጠሉ አይደሉም። አንደኛውን አስቀድመን ሌላኛውን የምናስከትልበት ሁኔታም የለም። ሁለቱም የአካሎቻችን ክፍሎች ናቸው። ልንለጥላቸው አንችልም። በኢትዮጵያ ሕዝብ ላይ ከፍተኛ በደል፣ ወንጀል እየፈጸመ ያለውን አስከፊውን የወያኔ አገዛዝ ለአንዴም ለሁሌም አሽቀንጥሮ ለመጣልና ሁላችንም መብታችን የሚከበርበት፣ እኩልነታችን የሚረጋገጥበት፣ ፍላጎታችን የሚሟላበትና ሀገራችንና ሕዝባችን በእድገትና በብልጽግና ጎዳና የሚራመዱበትን ስርዓት ለመፍጠር ጽንፈኝነትን አስወግደን እጅ ለእጅ ተያይዘን ትግላችንን እንቀጥል የሚለው ወቅታዊው የኢህአፓ መልእክትና ጥሪ ነው። ይህን ተግባራዊ ለማድረግ ሁላችንም የድርሻችንን እናድርግ። የኢትዮጵያ ሕዝብ በትግሉ መብቱን ይቀዳጃል፣ አንድነቱን ያስከብራል።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ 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 ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ፣
ግንባርክን አሳየው፣ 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 ግንባርክን አሳየው።
ለኛ ሲሉ ሞቱ። ለኛ ሞት አስበው እርሶ ባይሞቱማ ሰይጣን ፍሬ አፍርቶ በሽታው እንደለማ የራእዩን ምስጢር በፍጹም ሳይገባን ሸተን ጠፍተን ነበር ተጢሰን እንደጣን በምድረ ዲያብሎስ ሴቴ ወንዴ ሰይጣን። ለኛ ሞት አስበው ባይሞቱልን ለኛ ከቤቶ ጸሎቱ ውስጥ መጥቶ ያ መጋኛ ብርሃኑን ሳናይ ብሩ እንደከለለን አመዱነን ነበር በቁመና ነደን። ለኛማ ሞቱልን ባይሞቱማ ኖሮ ስንት ልዝብ ሰይጣን አንገት አቀርቅሮ ደም የጠጣው ሁላ ኃይሉን አጠናክሮ ገነጣጥሎን ነበር እንዳውዳ ዓመት ዶሮ። አራ ለኛ ሲሉ ሞቱ። እርሶ ፈጠን ብለው ለኛ ባይሞቱልን ውዳሴና ህዳሴ ከቅዳሴው ጋር እየተምታቱብን እንኖር ነበረ ዶክተሩ ሳናየው ድፍን እንዳለብን። ሞተውልን እርሶ ጫማውን ተጫምቶ ትቶ ሄዱትም ሙሉ ልብሶን ለብሶ ብሎብን ነው እንጂ በኃይለ ማርያም ስም ለኃይለ ሰይጣን ነግሶ ጫንቃችን ላይ ሆኖ በእኛ እየታረሰ ሰብሉን ከገበያ እየነሰነሰ ዘሩ ፍሬ አፍርቶ በሽታው በለማ ለኛ ሞት አስበው ባይሞቱልንማ። አይ የሰይጣን ነገር የፍቅር ባላንጣ ኃይሉን አጠናክሮ በአበባ አሳጅቦ ከገበያ ወጣ። ባይሞቱልንማ አገር ብሎ ለማ።
ለማን ብሎ አገር ዘር በትኖ ማፍራት አይገባንም ነበር። ተዋናይ መልምለው ምርጥ ምርጥ ድራማ ጅሃዳዊ አረካት እና ኬልዳማ ለኛ ሞት አስበው ባይጀምሩት ኖሮ ውሻው በግነኝ ባይል አፉ ተጠቅጥቆ በቁሙ ተቀጥቅጦ እጅና እግሩ ታስሮ ማን ያሳየን ነበር ይህን አቀናብሮ? ሰይጣን ፍትሃት የለው ይቃጠላል እንጂ በክፋት ዋሮ ለእኛስ እንኳን ሞቱ ባይሞቱልን ኖሮ ስንቱ ስንቱ በስጋ ወደሙ ለውሸት የቆረበ የንፉቅቅ ባስኬደን እያንገበገበ እያንገበገበ ስንቱ ከሃዲ ባንዳ ቆሞ በርሶ ጥላ አብሮን እየጠጣ አብሮን እየበላ አብሮ እየዘመረ አብሮ እየቀደሰ እየከፋፈለን ኃይል እየቀነሰ የእምነት ጣራችንን በተደረመሰ። ሞተውልን እንጂ ባይሞቱልን እርሶ በእምነት ተቋማት ውስጥ ሰይጣን ብቻ ነግሶ ወይኑን እየተጋን በዲያብሎስ ዋንጫ ሆነን እንቀር ነበር ሰይጣን መፈንጫ። ለእርሶ የቆመ ሁላ ቀስሮ መሃል ጣት አገሪቷ እንዳለ ሶዶም አስመስሏት ቄሱ ሆኖ ካድሬ ካድሬም ቄስ ሆኖባት አናይም ነበር ይህ ሁሉ ማለት። ለኛ ሲሉ ሞቱ። ከእርሶ ሬሳ ሳጥን ካጌጠው በአበባ ሶስት ጊዜ አማትቦ ሙሽራው ሲያገባ የመፍጠር ችሎታ አስመስሎ የመስራት የነ አኬልዳማ ጃህዳዊ አረካት መች ታየን ነበር የአክተሮቹ ብቃት የፊልሞቹ ጥራት። ወይ መዓልቲ ምን አይነት ጊዜ ነው ዘመነ ግርምቢጥ ድመቲቷ ዳሪ አሳዳሪው አይጥ ቤተ ክርስቲያኑን ዲያብሎስ ማፍለቂያ መስጊዱን ለሰካራም ለጠጪ ለጠላ መጥመቂያ ፍትሃትን በፎቶ ቅዳሴን በስክስታ ሶላቱን በጥይት በካድሬ ድንፋታ ይቅር በለን አላህ ይቅር በለን ጌታ ዘመነ ግርምቢጥ ወያኔያዊ በሽታ። ለኛ ሲሉ ሞቱ። ለኛ ሞት አስበው እርሶ ባይሞትማ ሰይጣን ፍሬ አፍርቶ በሽታው እንደለማ የራእዩን ምስጢር በፍጹም ሳይገባን ሸተን ጠፍተን ነበር ተጢሰን እንደ ዕጣን በምድረ ዲያብሎስ ሴቴ ወንዴ ሰይጣን።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው